ሻሎም፣ ሐዋርያ ዘላለም ነኝ። በፊታችን ባሉ ቀኖች ላይ ያለንን የጸሎት ፕሮግራም ላስታውሳችሁና በእውነት ጩኸታችሁ መልስ እንዳለው እንድታውቁ ከመጽሐፍ ቅዱስ የሆነች ሐሳብ ልነግራችሁ ነው የመጣሁት። ትንቢተ ኤርምያስ ምዕራፍ 33 ላይ ኤርምያስ በግዞት ቤት እያለ የእግዚአብሔር ቃል ለሁለተኛ ጊዜ ወደ ኤርምያስ እንዲህ ሲል መጣ ይላል። ስሙ እግዚአብሔር የሆነ፣ የሰራው እግዚአብሔር፣ ያጸናው እግዚአብሔር እንዲህ ይላል። እግዚአብሔር ራሱን ከማስተዋወቅ ይጀምራል። እንደምታውቁት ሁሉም ነገር በእግዚአብሔር ብቃትና ኃይል ላይ የተመሰረተ ነው። የምንጸልየውም እግዚአብሔር አምላክ ወደኛ ጣልቃ እንዲገባ ነው። ስለዚህ በምንጸልየው ጸሎት ውስጥ የኛ ክፍል ወይንም ደግሞ እግዚአብሔር እየጠየቀን ያለውን ጥያቄ መልስ መስጠት አለብን። አንዳንድ ሰዎች ደስ ስላለን የምንጸልይ ይመስላቸዋል። አንዳንድ ሰዎች ስለተቸገርን የምንጸልይ ይመስላቸዋል። ነገር ግን መጽሐፍ ቅዱሳችን የሚነግረን እግዚአብሔር መለኮታዊ ስርዓት አድርጎ ያስቀመጠው ወደ እኔ ጩህ የሚል መለኮታዊ ትእዛዝ አለ። እግዚአብሔር ነገርን እንድቀይርልህ ትፈልጋለህ፣ እንድሰራልህ ትፈልጋለህ፣ የማታውቀውን ታላቅና ኃይለኛ ነገር ማየት ትፈልጋለህ። የምትፈልግ ከሆነ ይላል እግዚአብሔር፣ ወደ እኔ ጩህ። ስለዚህ እግዚአብሔር እንደዚህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ። እግዚአብሔር ዝም ብሎ መመለስ አይችልም ወይ? እግዚአብሔር ዝም ብሎ መስራት አይችልም ወይ? ስንቸገር አይቶ ተቸግረዋል ብሎ መስራት አይችልም ወይ? ስንጨነቅ አይቶ ተጨንቀዋል ብሎ መስራት አይችልም ወይ? እግዚአብሔር አምላክ ለምን ዝም ይለናል? ለምንድን ነው በነገሮች ውስጥ ስናልፍ ነገሮችን እግዚአብሔር እየተከታተለ የማይፈታልን? ወገኖቼ፣ እኛና እግዚአብሔር አብረን በአንድ ሐሳብና በመለኮት ፈቃድ ኪዳን ስር እንድንሰራ ካስፈለገ እግዚአብሔር አምላክ የሚሰጠንን መመሪያዎችና ቁልፎች መከተል አለብን። ጸሎት በምንም ሁኔታ ሊነጻጸር የማይችል የእግዚአብሔር መለኮታዊ ትእዛዝ ነው። የሚጸልይ ሰው ከእግዚአብሔር ጋር አብሮ የሚሰራ ሰው ማለት ነው። እግዚአብሔር ነገርህን እንዲቀይረው የምትፈልግ ከሆነ፣ በዙሪያህ ያሉ ነገሮች በእግዚአብሔር ጣልቃ ገብነት እንዲለወጡ የምትፈልግ ከሆነ ወደ እግዚአብሔር መጮህ ግዴታ ነው። እግዚአብሔር ሲናገር በግዞት ቤት ላለ ሰው ራሱን ሲያስተዋውቅ እኔ ነኝ ማጸናው፣ እኔ ነኝ። ለአብርሃም ሲነግረው እኔ ኤልሻዳይ ነኝ ይለዋል። በፊቴ ተመላለስ ፍጹምም። የእግዚአብሔር ማንነት አይለወጥም። እግዚአብሔር ሁል ጊዜም ለአንተ በጎ ደስ የሚያሰኝ ፍጹም የሆነ ፈቃድ ነው ያለው። ያ ፈቃድ እየተፈጸመ ካልሆነ በአገር ላይ፣ በቤትክ ላይ፣ በቤተ ክርስቲያን ላይ፣ በኑሮክ ላይ አንተ ወደ እግዚአብሔር በመጮህ ነገሩን መቀየር ትችላለህ። ስለዚህ እግዚአብሔር የሚለው ወደ እኔ ጩህ ነው። የእግዚአብሔርን ትእዛዝ የምታደርግ ከሆነ እነኚህን ሶስት ታሪኮች በአንተ ሕይወት ላይ ይደገማሉ። በመጽሐፍ ቅዱሳችን መዝሙር 18 ላይ በእኔና በሞት መሃል አንድ እርምጃ ቀረ ባለበት በዳዊት ዝማሬ ውስጥ መጽሐፍ ቅዱሱን ስታዩት ሲኦል ከበበኝ፣ የሞት ጣር ያዘኝ፣ የሞት ፍርሃት በዙሪያ ሆነ ምናምን እያለ ዳዊት ይናገራል። እነኚህን ከተናገረ በኋላ ዳዊት ቀጥሎ የሚጠቀመው ቃል ወደ እግዚአብሔር ጮኽኩ ነው። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ጩኸቴም ወደ ጆሮ ገባ ይላል። ጩኸቴ የእግዚአብሔር እንድትጮህ ይጠይቃል። ሞት አንተን ከቦ፣ ሲኦል አስጨንቆ፣ ፍርሃት ዙሪያክ ላይ ይዞ እግዚአብሔር በቀላል ቃል ወደ እኔ ጩህ ይልሃል። ወደ እኔ ጩህ። አንተም እችን ቁልፍ ይዘህ በአንተና በሞት መሃል አንድ እርምጃ ሲቀር መጮህ ከጀመርክ እግዚአብሔር አምላክ መልስ ይሰጣል። መጽሐፍ ሲናገር እግዚአብሔር ተቆጣ ይላል። ወደ ጆሮ ያንተ ድምፅ ሲመጣ እግዚአብሔር በጠላቶችህ ላይ ይቆጣል። እግዚአብሔር ጠላቶችህን ያሳድዳል፣ ይበቀላቸዋል። እግዚአብሔር ከመንገድ ላይ ያስወግዳቸዋል። ትችላለህ። ይሄንን መለኮታዊ ስርዓትና ኃይል ተጠቀምበት። ወደ እኔ ጩህ ብሎሃል። ብትጮህ፣ በአንድ ልብ ብትጮህ ኢያሪኮ ይሰጥማል። ከፊትህ ያለ እንቅፋት የሆነ ነገር ሁሉ ይሰጥማል። ና ከኛ ጋራ ከነሐሴ 29 ጀምሮ እስከ መስከረም 1 ለሚቀጥለው ዓመት ስለ አገር፣ ስለ ሕዝብ፣ ስለ ቤት፣ ስለ ቤተ ክርስቲያን፣ ይልቁንም ስለ ማንኛውም የሕይወት መለኮታዊ ኪዳን ናና ጩህ። በመጮህ አትከስርም። ጌታ ኢየሱስ መንገድ እያለፈ አንድ ዕውር ሰው ነበረና የሚያልፉትን ሰዎች ይዞ ጠየቃቸው። ምንድን ነው እያለፈ ያለው አለ። ኢየሱስ ነው አሉት። ሰውየው ተነስቶ የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ወገኖቼ፣ በዙሪያው ላይ ያሉ ሰዎች ዝም እንዲል ገሰጹት ይላል። ገሰጹት። በተቃውሞ እኮ ነው የተናገሩት። ገሰጹት። ኢየሱስ ግን ጩኸቱን ሰምቶ ቆመ። ምን እንዳረግልህ ትፈልጋለህ? አየህ፣ ጩኸት መልስ አለው። ኢየሱስ ሲሰማ መልስ አለው። ጌታ ኢየሱስ አንድ ጊዜ ጀልባ ላይ ተኝቶ ደቀ መዛሙርቱ እየሄዱ ማዕበል ተነሳ ይላል። ማዕበሉ ላይ የታች እያደረገ ሲያስጨንቃቸው አልቻሉም መቆጣጠር። ስለዚህ ኢየሱስን ሄደው ቀሰቀሱትና ስንጠፋ አይገድህም ወይ አሉት። ጣልቃ ግባ። ኢየሱስ ጣልቃ ይገባልሃል። ከጮክ መልስ አለ። ከጮክ ይገለበጣል። ከጮክ ነገር ይቀየራል። አንዳንድ ጊዜ ታውቃላችሁ ምን አይነት አይምሮ እንዳለን። ለመጸለይም mood እንፈልጋለን። ለመጸለይም ይሉኝታ ይይዘናል። ለመጸለይም ነገሮቹን ፖለቲካ ይመስሉናል። ለመጸለይ የሆነ ነገር ከሆነ ነገር ጋር እናስተሳስረዋለን። እኔ ግን እውነት ልንገራችሁ፣ መጽሐፍ ሲናገር መጽሐፈ አስቴር ምዕራፍ 4 ቁጥር 1 ላይ ሞርዶኪዮስም የሆነውን ነገር ሁሉ ሰማ ይላል። በአይሁድ ላይ የተወሰነውን ሰማ። ሊገደል እኮ ነው። አልቋል። ሕዝብ ሊጠፋ ነው። 120 አገር ውስጥ አይሁዳዊ genocide ሊደረግ ነው፣ ሊጨረስ ነው። እና ዝም ይላል? መርዶክዮስም ወደ አደባባይ ወጣ ይላል። አመድ ነሰነሰ፣ ማቅ ለበሰ ይላል። በታላቅ ጩኸትም ጮኸ ይላል። እግዚአብሔር ሰማው። ከአመድ ላይ ወደ ንጉሥ ሰረገላ ወሰደው። ከፍርድ ወደ ፈራጅነት ቀየረለት። ብትጮህ በሚፈርዱብህ ምላሶች ላይ ትፈርድባቸዋለህ። ባንተ ላይ በሚሰሩ መሳሪያዎች ላይ ትገለጥባቸዋለህ። ብትጮህ ወገኖቼ፣ ብትጮህ በዚህ ዓመት ይለያል፣ ይለያል። ኑና እንጩህ በእግዚአብሔር ፊት። ከሌሊቱ 10 ሰዓት ጀምረን እስከ ጠዋት ድረስ እንጮሃለን፣ እንጮሃለን። በእግዚአብሔር ፊት እንናገራለን፣ እናውጃለን። ኑና እንጸልይ። እግዚአብሔር ከኛ ጋር አለ። የልዑል እጅ ይረዳናል። ሕያው አምላክ አብሮን አለ። ኑ እንጩህ። እግዚአብሔር በኪዳናችን ፊት የቆመውን የትኛውንም ተራራ ያሰጥመዋል። ዘሩባቤል፣ shut up Babylon። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው ያለው። ባቢሎንን አፏን የሚያዘጋ የሕዝብ ጩኸት የእግዚአብሔር መልስ ኃይል ይፈጥርልናል። የእግዚአብሔር መልስ ኃይል ስላንተ ተለቋል። ናና አብረን እንጩህ። ቀኖችህን አዘጋጅ። ከነሐሴ 29 እስከ መስከረም 1 እንጩህ። ደብዳቤ ያልጻፋችሁ ደብዳቤያችሁን ጻፉ። በፓስተሮቻችሁ በያላችሁበት ከተማ ላኩ። ዘር ክተቱበት። የእግዚአብሔር መስዋዕት በውስጡ ይኑር። የአባት በረከት መለኮታዊ ኪዳንና ስርዓት የሆነውን ዘር አድርጋችሁ በአባት ፊት መስዋዕት ደስ እንደሚያሰኝ አድርገህ ከተህ ላክ። በናዝሬት እንጸልይበታለን። የአባት በረከት መስከረም 1 እናውጃለን። ከፊት ያለው ዓመት በእውነት ለአንተ እግዚአብሔር አምላክ ታላቅና ኃይለኛ ነገር የሚያሳይ ዓመት ይሆናል። ኑ እንጩህ። ታላቅና ኃይለኛ ነገር እናያለን። ሻሎም።